ቤተሰብ፣ ዛሬ እንደተለመደው ሐረግ ድራማን ክፍል 45ን እየላችሁ መጥቻለሁኝ። እፉዬ እንግዲህ ጀግንነቷ እንደቀጠለ ነው። ያፌትን አግኝተዋለች ማለት ነው። አግኝተውም አስጠንቅቀዋለች ማለት ነው። በምን አስጠነቀቀችው የሚለውን እናያለን ማለት ነው። ቤዛም እንግዲህ ቅናቱ ጨመመረባት፣ መለኳኮስ ጀመረች ማለት ነው። እንግዲህ ኢፉዬ ለናታንም ለሚያሳክከው መድኃኒት አመጣችለት። ሉሊትም እንግዲህ በሰራችው ስራ ገነት እቃ ሳጥባታለች። እስከ መጨረሻው ከተከታተላችሁ ሁሉንም የምትሰሙት ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር ያለው አልሐምዱሊላህ ረብል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሰላም ለሀገራችን እያልኩኝ የዛሬውን ቪዲዮን እጀምራለሁ ማለት ነው። ከመጀመሪያ በፊት ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንግዲህ ዛሬ ኢፉዬ ማለት ነው ተሽቀርቅራ ሽቅርቅር ብላ በጎርፈዋ ጼ ትመጣለች ማለት ነው። እንዴት ነው ዛሬ ደግሞ በጣም አምሮብሻል፣ እንዴት ነው ዛሬ በ confidence ተሞልተሽ ከመቼ ወዲህ ነው እንደዚህ የሆንሽው ስትላት፣ አይ እንግዲህ ወዲያ እንደዚህ ነው የምታውኝ፣ የቀጣው የበፊቷ ኤፍራታ የለችም፣ እንግዲህ ወዲያ ሁሉ ነገር በአዲስ ነው ትላታለች ማለት ነው። እንደዚህ ነው የምቀጥለው ስትላት፣ እንዴት ነው እዚህ ቤት የምትቀጥይው? እኔ ቤዛና ሉሊትን በጣም ነው ምፈራልሽ ላንቺና መጠንቀቅ አለብሽ ትላታለች። የያፌትንስ ጉዳይ እንዴት ነው? እኔና እኮ ዳጊ ሰው የሚረዳን እየፈለግን ነበር ስትላት፣ አይ እኔ እንግዲህ ወዲያ ዳጊን እዚህ ነገር ውስጥ እንዲገባ አልፈልገውም ትላለች ማለት ነው። ለናታ መድኃኒት አንጥታላት ይህን ስጪው ይጠቀመው፣ ጧት ጧት ምግብ ከመብላቱ በፊት ይቀበው ሰውነቱን ትላታለች። እሱ እኮ አንቺን ጠልቶሽ አይደለም ለማስመሰል ነው ከቤዛ ጋር የቀረበው እኔ እንደሚመስለኝ ትላታለች። እሷ ደግሞ እኔን ሊወደኝ አይችልም፣ እኔ እንደ ሴቶቹ ሙሉ ሴት አይደለሁም ትላለች። መሰለ ነው እንጂ አንቺን ጠልቶሽ አይደለም። አንቺን የጎዱሽን ሰዎች ማወቅ ስላለበት አንዷም ተጠርጣሪ ቤዛ ስለሆነች መረጃ ለመሰብሰብ ነው እኔ የሚመስለኝ እንጂ እሷን አፍቅሯት አይደለም፣ አንቺን ጠልቶሽ አይደለም ትላለች። ከዛም እስኪ ተሽቀርቅረው ወደ ታች ይወርዳሉ፣ ቁርስ እንብላ ብለው ማለት ነው። ያው እንግዲህ እዛ ቁጭ እዛ እታች እንደወረዱ ቤዛና ኢፍራታ ይገናኛሉ ማለት ነው። ወረዱ እንግዲህ ቤዛና ኤፍራታ ተገናኝተው ያው እሷ በጣም አእምሮባት ነው እና በጣም ተናደደች። የኔን ባል ለመውሰድ ነው አንቺ የኔን ትዳር ለመበጠበጥ ነው ስትላት፣ ማንኛው ትዳርሽ ነው? ትዳርሽማ እውነተኛ ትዳር ቢሆን እንደዚህ አትፈሪም ነበር፣ በ confidence ትናገሪ ነበረ። ያቺ የድሮ ኤፍራታ አይደለችም ደግሞ በትንሽ በትልቁ ልቧ የሚሰበረው አይደለሁም ብላት ቤዛ እንግዲህ ቅጥጥል ትላለች፣ ንዴት ማለት ነው። ከዛ ተናዳም ወደ ላይ ትወጣለች። ፂን እንግዲህ መድኃኒት ኢፍራት የሰጠቻትን መድኃኒት ይዛ ወደ ናታን ትገባለች። ናታንን ለማስደንገጥ ትሞክራለች። እሱ ያው እንግዲህ መድኃኒቱም ይሁን ፍቅሩ አላቅም አስተክዞት ቁጭ ብሎ ታገኘዋለች። ለማስደንገጥ ሞከረች። እሱ ግን ያው አልደነገጠም። እንዴት ነህ ወንድሜ፣ ኢፍራታን እንዴት አገኘሃት ትለዋለች። ለማስደንገጥ ሞክር፣ አይ አልደነግጠላትም፣ ዛሬም አላደግሽም ይላታል። አይ ወንድሜ ላይ ያልቀበጠ ሆማ ላይ ልቀብጥ ነው ትለዋለች። እሱም እያሳከከው ነበርና ውዷ ፍቅረኛ ይህንን ልካልሃለች ስትለው ምንድን ነው ይላታል። እመት ነው ተቀበው ጧት ጧት ምግብ ከመብላትህ በፊት ያው እሷ ብትቀባልህ ጥሩ ነበር ቀባልህ ጥሩ ነበር ስትለው የቻንቺ ምን ሆንሽ ነው? እኔ እኮ እንግዲህ ወዲያ ባለ ትዳር ነኝ፣ ሌላ ሴት ቀባች ማለት ትዳሬን እንደማማገጥ ነው ይላታል ማለት ነው። ትስቅበታለች። ከዛም ሰማሁልህ እኮ ኢፍራታን እንደማታፈቅራትና ቤዛን እንደምታፈቅራት ነገርካት ትለዋለች። አዎ ብያታለሁ ይላታል። ከዛም ፂ ወደ ታች ስትወርድ እንግዲህ ቤዛ እሳት ለብሳ እሳት ጎርሳ ደረጃ ላይ ይገናኛሉ። እሷ ጓደኛ አትሆንሽም ብዙ ነገር።
ያደረገችብሽ ነው፣ እራቂ ከሷ ትላታለች። ጺን እንግዲህ ጺ ግን ልትቀበላት አልቻለችም። እኔ አንቺ ብለሽኝ ከቀረብኳት ይልቅ በአካል አሁን በደንብ አውቂያታለሁኝ፣ ኢፍራታ እንደምናስባት አይደለችም ብላት ሳትቀበላት ትታት ትወርዳለች። እሷም እንዛው እሳት እንደጎረሰች ወደ እሷ ወደ ናታን ትገባለች። እህትህ እንደዚህ ብዬ ብመክራት ምንም ልትቀበለኝ አልቻለችም። እዚህ ቦታ ላይ እኮ እናት የላት አባት የለ፣ ለምንድን ነው እማትመክራት ትለዋለች። አይ ጺኮ ሕፃን ልጅ አይደለችም፣ ብዙ የሰው ምክርም አትቀበልም፣ ሁሉን ነገሮች በራሷ የምትወስን ልጅ ናት። ምን ብለሽ ነው መምከር የምትችይው ሲላት ራሱ እሱ በጣም ተናደደች ማለት ነው። ለምን እንደዚህ አልከኝ ብላ። እና ኤፍራታም እንግዲህ ቁርስ አልደረሰም ወደ ውጪ እንውጣ ብለው ይወጣሉ። ገኒ እቃ እያጠበች ያቺ ሉሊት ትመጣና እንግዲህ ለማስደንገጥ ትሞክራለች። እኔ እኮ አልፈራም ጀግና ነኝ፣ ለምንድን ነው ለምን ደነገጥሽ ስትላት ገኒ ማለት ነው እኔ አልፈራም እኮ ማን እፈራለሁ ብላ ውሃ ስታፈስባት ያው ደነገጠች ማለት ነው። ስለምትፈራ ስለምታቅባት ነው ገኒም እንደዚያ ያደረገቻ ማለት ነው። ከዛ ተናዳ እንዴት ነው እንደዚህ የምታደርጊኝ ብላ ተናዳ በዛው ገኒ ትታት ሄድ ስትል ያንን እቃዋን ውሃውንም እቃውንም ባንድ ታደርግባታለች ማለት ነው። አርጋ ተደብቃ ገኒ ስትመጣ ተደብልቆ ታገኘዋለች። ገኒ ደግሞ ተናዳ ወደ እሷ ፍለጋ ታገኛታለች። በይ ዛሬ የሰራሻት ስራ ነች ብላ እቃዋን ታሳጥባታለች ማለት ነው። እቃዋን ስታጥብ እንግዲህ ሉሊት ገኒ ቁጭ ብላ ስልክ እያየች ነበር እና በፊት የሰራችውን በቢኒያም ላይ የሰራችውን እያነሳችባት እንግዲህ ብዙ መረጃ ገኒ ጋር እንዳለ እያነሳችባት ነበረ። ያው እና ምን ላርግ ቢኒ አሁን እሱ አግብቷት ቢሆን በምኑ ሊያስተዳድራት ነው እያለች እቃ እያሰጣጠበቻት ነበር ማለት ነው። ጺና እንግዲህ ኤፍራታም ጉዟቸውን እንደቀጠሉ ከኋላቸው ያፌት ይመጣል ማለት ነው። ኤፍራታ ናት ያየችው፣ እንዳትገላመጭ ያፌት ከኋላችን ነው ስትላት ጺ ደግሞ ተገላምጣ አየችው ማለት ነው። ከዛ አያቸው እየተከተላቸው እያለ ተሸወዱትና ጠፉበት ማለት ነው። ከዛ ቆሞ እሱ ወዴት ገቡ እያለ እነሱ ከኋላው በእንግዲህ እንደ በፊቱ ያፌትን እንደምትቀርቢው ቀረቢው ትላታለች። ያው ኤፉዬ እንግዲህ ነገሮቿ ሁሉ በጣም ጠንካራ ልጅ ናት ማለት ነው። አስተሳሰቧ ምኗ እነኛን ሴቶችን ለመርዳት እነኛን በሱ ስር ያሉትን ሴቶች ነጻነት ለማውጣት እየጣረች ነውና እንግዲህ ጺም እንዳለቻት ከኋላው ነካ ያደረጉትና እንደዛው ትቀርበዋለች ማለት ነው። ከኤፍራታም ጋር እንደማይተዋወቁ ታስተዋውቃቸዋለች። ተቃቅፈው እንግዲህ ሆዳ በእኔ ላይ አንዲት ነገር አድርጋለሁ ብትል አብቅቶልሃል አንተ ብላ ታስጠነቅቀዋለች ማለት ነው። የሴት ጀግና ብዬሻለሁ ኢፉዬ ማለት ነው። እሱ እንግዲህ ከኔ በላይ ሰው የለም ባለበት ሰዓት ከሱ በላይ ሰው እንዳለ አሳይተዋለች ማለት ነው። እንግዲህ ብዙ ነገር ብዙ ነገር ያወሩና ስለ ናታንና እሱ ጓደኝነት እንዴት ተገናኛችሁ ብላ ልጠይቀው ስትል እሷ ነገር ታስገባበታለች። ምንም አያስፈልግም የተዋወቁበት ብላ ማለት ነው። እሱ ግን በዛ ሰዓት ጥርሱን እየነከሰ ነበር። ያው ኢፉዬ እንግዲህ ብዙ ነገር ብለዋለች። ከዛም ልሸኛችሁ መኪና እኮ ይዣለሁ ሲላት አይ መኪና ጋር እስከምትደርስ አንድ መኪና ያስፈልግሃል ብላ ትተውት ይሄዳሉ። ትም ሲሄዱ እሱ እዛው ቁጭ ይልና ይደውላል ወደ ኒስኩዌርቴን ነው ምንድን ነው የሚባለው ጋይ ሲደውልለት እንዴት ነው መረጃው እንዴት አደረግከው ሲለው አይ እንግዲህ እየሞከርኩ ነው ትንሽ ቀን ጠብቀኝ ይለዋል። አይ እኔ እኮ ብር የከፈልኩህ በደንብ እንትን እንድትልልኝ ነው እያለ እያወራ እነሱም እንግዲህ አሁን የያፌትን ነገር ሳይሆን ቢኒያም ማን እንደሆነ ማጣራት አለብን እምኪን የያፌት ሰው መስሏቸው ማለት ነው ብለው ወደ ዳጊ ይሄዳሉ እነሱ ማለት ነው። ቢንያምም እንግዲህ ኢፍራታን ፍለጋ ወደ ቤታቸው በሄደበት ሰዓት ናታን እንግዲህ ያው ከሰው ሁሉ ተገልሎ ቁጭ ብሎ ያገኘዋል ማለት ነው። እሱም ምን ሆኜ ነው ምን ነክቶኝ ነው እንደዚህ ተሰው ሁላ የተለየው ስሜት እየተሰማኝ ነው እያለ ያለበት ሰዓት ናታን ይመጣል ማለት ነው። ናታን ቢኒ ይመጣል ማለት ነው። ናታን እየዝነ እንዴ ይለዋል። ከዛ ሰላም ተተባባሉ። እንዴት ነህ ዛሬ ሲለው አይ ኤፍራታ እመታንጥታልኝ አንተ ቀብቼዋለሁኝ አሁን ደህና ነኝ ይለዋል። አይ ካልሆነም እኮ ሐኪም እንድንሄድ ብዬ ልጠይቅ ብዬ ነው የመጣሁትና ኤፍራታንም ፈልጌ ነው የመጣሁት እያለው ኤፍራታን ለምን ፈለካት ሲለው አይ አንተ እኮ ዙሪያህን ያለውን ሰው ስለማታቅ እንዲሁ አንዳንድ ነገሮችን ብናሳውቀህ ብዬ ነው ይላል። አንተ ደግሞ እንደዚህ ሆንክብኝ፣ ዙሪያህን ያለው ሰው ሁላ ጠላት ይመስላል። ዙሪያን ያለ ሰው ሁላ ጠላት ይመስላታል። ያፌትን በተለይ በጣም ነው የምትጠላው፣ እኔን ይጎዳኝ እየመሰለ ይላል ማለት ነው። ከዛ ጼና ኤፍራታ ምዳጊ ጋ ገብተው ስለ ቢኒያም ማንነት እያጣሩ እያሉ የያፌት ሰው መስሎን ነው ብለው ሲቀርቡ አይ ያፌትና ቢኒያም በጣም የቅርብ ጓደኛ ነበሩ። ያፌት አንድ ሕፃን ልጅ ደፍሮ ያው ናታንን ወንጀለኛ አድርጎ እንዳሳሰረው እሱንም አጎቴንም ቢኒያም ነው የደፈራ ብሎ አሳሰረው እና እንደዚህ ነው እሱ ጓደኛው ሳይሆን እንደዚህ ያደረገው ነው ይላል። ከእነሱ ጋር አጣርተው ያጣራል ማለት ነው። ያጣራሉ ማን እንደሆነ ቢኒያም ማለት ነው። ከዛም ኤፉዬ እንግዲህ ወደ ናታን class ትገባለች ማለት ነው። ናታን ያው ቢያንኳ ደነገጠ። አይ ባንኳኳ አልሰማ ብለህ ነው ይቅርታ ብለው እዛው ያኔ ለማስታወስ ሞክሯል። መድኃኒቱ እየሰራ ይመስላል ማለት ነው። ከዛም እና ናታን እንግዲህ እየተፋጠጡ እያሉ ወደ ፍቅር እንደዚህ ጉንጩን እየነካከችው ያቺ ቤዛ ከቻለች ማለት ነው። እሳት።